ሰላም፣ እንዴት ናችሁ ውድ ቤተሰቦች? የዚህ ቻናል ቤተሰብ የሆናችሁ እንኳን ደህና መጣችሁ። ለቻናሉ አዲስ ከሆናችሁ ደግሞ ቻናሉን subscribe በማድረግ ሁልጊዜ የሚለቀቁ አዳዲስ ቪዲዮዎችን ማግኘት ትችላሉ። እንግዲህ ለዛሬ ይዤላችሁ የመጣሁት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰመኮ ለግል ድርጅቶች ሰራተኞችም የደሞዝ ማስተካከያ የሚደረግበት አቅጣጫ እንዲሰጥ ለመንግስት ጥያቄ አቅርቧል። ጥያቄውን እንደሚከተለው አቅርብላችኋለሁ። አብራችሁን ቆዩ። ኢሰመኮ። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰመኮ መንግስት ይፋ ያደረገውን የማክሮ ኢኮኖሚ ፖሊሲ ማሻሻያ ተከትሎ ለመንግስት ሰራተኞች የደሞዝ ማስተካከያ ይደረጋል በተባለው ልክ ለግል ድርጅት ሰራተኞችም ማስተካከያ የሚደረግበት አቅጣጫ እንዲሰጥ ጥያቄ ቀርቧል። የኢሰመኮ ምክትል ፕሬዚዳንት አቶ አያሌው አህመድ ለሪፖርተር ጋዜጣ በሰጡት ቃል መንግስት በጀት ለሚተዳደሩት የመንግስት ሰራተኞች የደሞዝ ማስተካከያ እንደሚደረግ ቢገልጽም የግል ድርጅቶችና ተቋማት በራሳቸው በጀትና ትርፍ የሚንቀሳቀሱ በመሆናቸው በትርፋቸው ላይ ተመስርተው ለሰራተኛ የደሞዝ ማስተካከያ እንዲያደርጉ ከመንግስት አቅጣጫ እየተጠበቀ ነው ብለዋል። የሰራተኞችና የደሞዝ ዝቅተኛ ወለል እንዲወጣ እየወተወትን ነው ሲሉም ተናግረዋል። የመንግስትና የግል ሰራተኞች አንዱ የተሻለ አንዱ የወደቀ የሚባል ክፍያ ሊኖር አይገባም ሲሉም አክለዋል። መንግስት ይህን ጉዳይ ሊዘነጋው አይችልም የሚል እምነት ቢኖረንም መሰል ሀገራዊ አጋጣሚዎችና ቀውሶች በሚኖሩበት ጊዜ ባለሀብቶችና ተቋማትን የሚመለከቱ ማሻሻያዎች በማድረግና ውይይቶች በማካሄድ አቅጣጫው ሊሰጥበት ይገባል ሲሉም ተናግረዋል። ይህ የማይሆን ከሆነ ግን ለሀገርም አይጠቅምም፣ የኢንዱስትሪ ሰላምም አይኖርም፣ ሰራተኞችም ተረጋግተው ስራውን ማከናወን አይችሉም ብለዋል። አቶ አያሌው ጉዳዩ እጅግ በጣም አሳሳቢ ስለሆነ መንግስት አቅጣጫ የማይሰጥበት ከሆነ ኢሰመኮ ጥያቄውን በጽሁፍ ለመንግስት ያቀርባል በማለት አስረድተዋል። ሰራተኛው በከፍተኛ የኑሮ ውድነት ምክንያት በልቶ ማደር አልቻለም። የኑሮ ውድነቱን መቋቋም አልቻለም። ይህን ማንም ያውቃል፣ ሚስጥር አይደለም። አሰሪዎች ለሚያሰራቸው ዜጎች ተመጣጣኝ የሆነ ክፍያ መክፈል አለባቸው ብለዋል። የሰራተኛ መብት መከበር እንዳለበት የሚያረጋግጥ ወጥ የሆነ ሕግ ያስፈልጋል ያሉት አቶ አያሌው የሰራተኞች ዝቅተኛ የደሞዝ ወለልና ሌሎች የሰራተኞች መብቶችና ጥቅማ ጥቅሞች ጋር በተያያዘ ጉዳዩን መንግስት ለምን እንዳዘገየው አልገባኝም ሲሉ ገልጸዋል። የዝቅተኛ የደሞዝ ወለል ጉዳይ ላይ አሁንም መንግስት የዘነጋው ይመስላል ያሉት ምክትል ፕሬዚዳንቱ ኢሰመኮ ተጨማሪ ጥያቄ ሊያቀርብ እንደሚችልም ተናግረዋል። አክለው ከመንግስት ተቋማት በተሻለ የሚያተርፉት የግል ተቋማት የመንግስት የደሞዝ ጭማሪ ጋር እኩል ላለመጨመር ትልቁ ችግር የአስተሳሰብ ጉዳይ እንጂ የገንዘብ እጥረት አይደለም በማለት ለዜጎች ማዘን እንደሚገባ ተናግረዋል። ለስራ ብቻ ከማግበስበስ ሀሳቤ በመውጣት ምርታማ ሰራተኛን ለማፍራት አሁን ተመጣጣኝ የደሞዝ ጭማሪ ማድረግ ብዙ ነው የሚያሰኝ አለመሆኑን ገልጸዋል።